እውን በጎንደር የተፈጠረው ነገር ምንድን ነው?
ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን።
ጎንደር ቀደም ሲል የጎንደር ጠቅላይ ግዛት፣ ዛሬ የጎንደር ክፍለ ሀገርና የጥንቷ ኢትዮጵያ ዋና ከተማ ነበረች። ጎንደር ክፍለ ሀገር በሰባት አውራጃዎች ይከፈላል። እነዚህ አውራጃዎች ከነዋና ከተማቸው የሚከተሉት ናቸው። ወገራ አውራጃ ዋና ከተማው ዳባት፣ ሰሜን አውራጃ ዋና ከተማው ደባርቅ፣ ደብረ ታቦር አውራጃ ዋና ከተማው ደብረ ታቦር፣ ሊቦ አውራጃ ዋና ከተማው አዲስ ዘመን፣ ጋይንት አውራጃ ዋና ከተማው ንፋስ መውጫ፣ ጭልጋ አውራጃ ዋና ከተማው አይክል፣ ጎንደር ዙሪያ አውራጃ ዋና ከተማው ጎንደር ናቸው። ዛሬ በሰሜን ጎንደር ዞን በአማራ ክልል ሲገኝ ከጣና ሐይቅ ሰሜን አንገረብ ወንዝ ላይ ከሰሜን ተራራ ወደ ደቡብ ምዕራብ ሰፍሮ ይገኛል። ይህ ስፍራ የተለያዩ ሰዎች ከተለያዩ አካባቢዎች የሰፈሩበት እንደሆነ ይነገራል። ለዚህም ማሳያው አሁን ያለው ስብጥርና የአካባቢዎች ስያሜ የጎንደርን ሁሉን አቀፍነት በሚገባ የሚገልጽ ነው። ጎንደር ችግር ሲደርስባት ኢትዮጵያ ታነክሳለች። ለኢትዮጵያ የደም ስር ናቸው ከሚባሉ አካባቢዎችም በዋናነት የምትጠቀስ ናት። ለኤርትራና ለሱዳን ቅርብ መሆኗ ደግሞ ከተማዋንና አካባቢዋን የበለጠ ተፈላጊና ስትራቴጂካዊ ያደርጋታል። የቀድሞ መናገሻ የዛሬዋ ውብ ታሪካዊ ስፍራ ጎንደር ከዚህ በፊት እንደገጠማትና ሲፈትናት እንደከረመው የግጭት አዙሪት ሁሉ ዛሬ ደግሞ አዲስ ነገር በጉያዋ ተከስቶ ሰምተናል። በመንግስትና በፋኖ መካከል ከሚደረግ ውዝግብና መሳሪያ ካማዘዘ ግጭት በኋላ እርቅ ተፈጽሞባት በጋራ ዘመቻው ከፍተኛ ድል ቢመዘገብባትም እያለፈ እያለፈ በውስጧ የሚፈጠሩ ከፍተኛ ግጭቶች አሳሳቢነታቸው የማይካድ ነው። ማክሰኞ ሚያዝያ 18 ቀን 2014 ዓመተ ምህረት አራዳ ተብሎ በሚጠራው አካባቢ በተቀሰቀሰው ብጥብጥ የሕይወትና የአካል ጉዳት መድረሱ ተሰምቷል። በከተማው ነዋሪዎች ዘንድ እንደ አባት ይታዩ በነበሩት በታላቁ ሸህ ከማል ለጋስ ስርዓተ ቀብር ላይ በግለሰቦች መካከል በተፈጠረ ጸብ ግጭቱ መቀስቀሱንም ነው የተለያዩ ምንጮች ያስታወቁት። ለቀብር ስነ ስርዓቱ የሚሆን ድንጋይ ድንበርተኛ ከሆነ ቤተ ክርስቲያን ላይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ጸብ ነው ግጭት የተቀሰቀሰው። በግጭቱም የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል። ይህ ድንገተኛ ከሚመስል ግጭት ጀርባ ግን በርካታ ነገሮች መታዘብ ይቻላል። አንደኛ፣ በህዝቡ መካከል ደም አፋሳሽና የማያባራ ግጭት ለመፍጠር የሚፈልጉ ሰዎች ጉዳዩን በማባባስና በማራገብ የማያባራ ግጭት ይፈጠር ዘንድ ሲሰሩ አድረዋል። የጎንደር አካባቢ ተመሳስለውና ማህበረሰቡን መስለው የሚንቀሳቀሱ ሰዎች ጉዳዩን ጽንፍ እንዲረግጥና ወደ ለየለት ዝርፊያና ግድያ እንዲሻገር የራሳቸውን ማቀጣጠያ ሲጥሉ ነበር። ከዚህ ግጭት በኋላ መግለጫውን ያወጣው የክልሉ አስተዳደር በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስም ሆነ በንጹሐን ሕይወት፣ አካልና ሀብት ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ እንደሌለው የገለጸም ሲሆን በጥፋተኞች ላይ አስፈላጊውን ሁሉ ሕጋዊና ተመጣጣኝ እርምጃም እንደሚወስድ አስታውቋል። በአሁኑ ሰዓት ግጭቱን ለማብረድ በድርጊቱ የተሳተፉትንና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልሉ የጸጥታ ኃይል ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከጎንደር ከተማ ወጣቶች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ እንደሚገኝም ነው የገለጸው። በዚህም አካባቢውን በማረጋጋትና ሕግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል መቻሉንም ገልጿል። የወንጀሉን ተጠርጣሪዎች በሕግ ጥላ ስር የማዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጣራት ስራዎችን በማከናወን በሕይወትና በንብረት ላይ የደረሰውን የጉዳት መጠን ለሕዝብ አሳውቃለሁም ብሏል የክልሉ መንግስት። የከተማው ሕዝብ ከጸጥታ ኃይሉ ጎን በመሆን እንዲተባበርም ጠይቋል። የአማራ ክልል እስልምናዊ ጉዳዮች በበኩሉ ይህን አስመልክቶ ባወጣው መግለጫ ላይ እንደገለጸው እነዚህ የተደራጁና አስቀድመው የተዘጋጁ ኃይሎች ለቀብር በወጣ የሙስሊሙ ማህበረሰብ ላይ በፈንጂና በመትረየስ የታገዘ ጥቃት ስለመፈጸማቸውና ይህ ቦታ አስቀድሞ ችግር ያለበትና ይህንን ስፍራ ጥበቃ እንዲደረግለትም በዚህ የጥንታዊ የሙስሊም መቃብር ስፍራ ያለውን ችግር መንግስት ትኩረት እንዲሰጠው ብንጠይቅም ተቀባይነት አላገኘንም ይላሉ። ለዚህ በዋነኝነት የከተማው መስተዳደር ተጠያቂ ነው ባይ ናቸው።
እነዚህ ታጣቂዎችና ሽብር ፈጣሪዎች የኃይል ጥቃት እንቅስቃሴውን ወደ ከተማው በማዞርም የተለያዩ ንብረቶችን ሲያወድሙና ሲያጠፉ ማምሸታቸውን ነው በመግለጫው ያስታወቀው። የጎንደር ከተማ መስተዳደር በበኩሉ በከተማችን የተፈጠረው ነገር የሙስሊምና የክርስትና እምነትን የማይወክል ነው ካለ በኋላ በከተማው አራዳ ክፍለ ከተማ የተፈጸመው ጥቃትና ውድመት በምንም መንገድ የሁለቱን እምነቶች የማይወክል ሲሆን ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ቡድኖች ሆን ተብሎ ለግጭት መፍጠሪያነት የተቀነባበረ ሴራ ነው እንጂ ጉዳዩ ወደ ግጭት የሚከት ሆኖ አይደለም ነው ያለው መግለጫው። በዚህ ጥፋት ከሁለቱም እምነት ተከታዮች ዘንድ በርካቶች የተጎዱ ሲሆን በንጹሐን ላይ ሳይቀር ከፍተኛ ጉዳት ደርሷል። ይህ ቡድን የፈለገው ጎንደርን ማቃጠል፣ መዝረፍና ማዋረድ ሲሆን ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱም የእምነት አባቶች እንዲሁም በወጣቶችና በሀገር ሽማግሌዎች መቆጣጠር ተችሏል ነው ያለው። በተፈጠረው ችግር በአብያተ ክርስቲያናት ተጠልለው የነበሩ ሙስሊሞች የነበሩ ሲሆን እንዲሁም በመስጊዶች ተጠልለው የነበሩ ክርስቲያኖችም መኖራቸውን በኋላም ለጸጥታ ኃይሎች እንዳስረከቧቸው ተገልጿል። ይህንን ያልታሰበና በብዙ መከራና ችግር ውስጥ ያለን ክልል ወደ ሌላ አላስፈላጊ ደም መፋሰስ ውስጥ ለማስገባት የተደረገን አስከፊ ተግባር አስመልክቶ የተለያዩ ሰዎች የየራሳቸውን ምልከታና ሀሳብ የሰነዘሩ ሲሆን አንዳንዶች ነገሩን ለማራገብና ወደ ከፋ መተላለቅ ለመውሰድ ጥረት ሲያደርጉ ተስተውሏል። ይህንንም እንቅስቃሴያቸውን ልከኛና ሚዛናዊ የሆኑ የሃይማኖት ሰዎች ሲያስተካክሉና ሲያርሙትም ተስተውለዋል። በከተማው በተከሰተው ችግር ሳቢያ የበለጠ ውድመትና ጥፋት እንዳይደርስ መስጊዶችንና የሙስሊም የንግድ ቤቶችን ብሎም መኖሪያዎችን ሲጠብቁ የነበሩ ክርስቲያኖች መኖራቸው፣ ይህንንም መልካም ተግባር ሲፈጽሙ ማደራቸው፣ እንዲሁም የክርስቲያን ቤቶችን ሲጠብቁ የነበሩ ሙስሊሞች መኖራቸው ጉዳዩ በነማንና ምን ፈላጊዎች የተለኮሰ እንደሆነ ግልጽ ነው። የተለያዩ አካባቢዎች ያሉ ሰዎችም ጉዳዩን በሚገባ ሳይረዱና ሳይገባቸው ጭምር ለፍርድና ለወቀሳ መነሳታቸው ሌላ ትዝብት ውስጥ እንዲወድቁ አድርጓቸዋል። በሌላ በኩል የከተማው ወጣቶች፣ የአገር ሽማግሌዎች፣ የሲቪክ ማህበራት መሪዎች የተጎዱ አካላትን ለመጠየቅ ችግሩን ለመፍታት እያስተባበሩ መገኘታቸው ደግሞ ሌላ ተስፋ ሰጪ ጉዳይ ነው። ከዚህ ግጭት በኋላ ከተሰጡ አስተያየቶች መካከል በጉራገኛ ሙዚቃው የታወቀው ወጣት ድምፃዊ እንዲህ ሲል በትስስር ገጹ ላይ አስፍሯል። አላህና እግዚአብሔር አማራ ክልል ብቻ ያሉ እስኪመስል ድረስ አማራ ክልል አንድ ነገር ኮሽ ሲል ዓለም ይናወጣል። ባለፈው በጠራራ ፀሐይ በደቡብ ኦሞ ዞን ጂንካ የሰላም መስጂድ ሙሉ በሙሉ ሲያወድሙት አብዛኛው ባላየ ባልሰማ ማለፉ አይዘነጋም። ስህተት የትም ይሁን የት እኩል ማውገዝ ካልቻላችሁ የእምነት ክብር ሳይሆን የሚያንጨረጭረን የጥላቻ መንፈስ ሊሆን ይችላልና ሁሉንም ነገር ስናራምድ ተቃውሞም ይሁን ድጋፍ በፍትሐዊነት እናድርገው። ድረድግ ሲል ሐሳቡን አስፍሯል። በሰሜን ኢትዮጵያ ያለው ሁኔታ አሁንም በጦርነት ስጋት ውስጥ ያለ በመሆኑ ቀጣይ ሁኔታዎችን ለመገመት አስቸጋሪ ነው ያለው የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ወይም ኦቻ ነበር። ከሳምንት በፊት ካለፈው ሳምንት ጀምሮ ወደ ትግራይ፣ አፋርና አማራ አካባቢዎች እርዳታ እየተጓጓዘ መሆኑን አመላክቶም ነበር። በአማራ ክልል 700 ሺህ ተማሪዎች ከትምህርት ገበታ ውጪ ናቸው። በትግራይ ክልል 1.4 ሚሊዮን ህጻናት ትምህርት ቤት አልገቡም። በአፋር ክልል ከ53 ሺህ በላይ ተማሪዎች ከትምህርት ቤት ውጭ ለመሆን ተገደዋል። በሰሜን ኢትዮጵያ ያለው ቀውስ እጅግ አስከፊና ልብን ሰባሪ ነው። ይህን ማህበረሰብ ሰላም ከመስጠት ይልቅ አሁንም ሌላ ደም መቃቢያና እረፍት መንሻ እየፈለጉና እየቆሰቆሱ የተፈጠረውንም ጥቂት ክፍተት እያባባሱ ለእልቂት ያጩት ሰዎች መች ይሆን ፈጣሪን የሚፈሩት? መች ይሆን ለዚህ ህዝብ ሰላም የሚሰጡት? መች ይሆን? ይናፍቀናል። ሰላም በምድራችን ላይ ይስፈን። ውድ ቤተሰቦቻችን፣ በዚህ ክስተት ወዳጅ ዘመዶቻቸውን ላጡ እንዲሁም ለመላው ኢትዮጵያውያን ሁሉ መጽናናትን እየተመኘን ፍትህ ለሁሉም ይስፈን እያልን መሰናዷችንን እናብቃ። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።